ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁልኝ? እንደምን አደራችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ብዝትዝት ይበል እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንደተለመደው እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ፣ የማይቀር ነው። ሁሌም support እንደምታደርጉኝ አምናለሁ። በጣም አመሰግናለሁ። ዛሬ በአዲስ ቪዲዮ ነው የመጣሁት። ይሄም የመጣሁበት ነገር ካሮት እና ሁለት ነገሮችን ብቻ mix አድርገን በጣም ያማረ ፀጉር፣ በጣም ቆንጆ፣ በቃ ቁመት ብቻ የሚጨምር፣ የሚረዝም፣ እንዲረዝም የሚያደርግ የአብሽና የካሮት ቅባትን አንድ ላይ mix አድርጌ እሰራላችኋለሁ። አብሽ እንደምታውቁት ፀጉርን በማሳደግ vitamin E ያለው፣ በጣም ፀጉርን በ fast በፍጥነት የሚያሳድግ የአብሽ ቅባት ከዚህ በፊትም ሰርቼላችኋለሁ። በጣም በጣም ፀጉር ያረዝማል። Okay፣ ሽታ ምናምን ለምትሉት ሽታ የለውም። Okay፣ እንትን አብሽ ሽታ የሚኖረው ሲፈጭ፣ ሲቆላ፣ አመሳቹት ስትፈጩት በጣም ሽታ አለው። ከዛ ውጪ ጥሬ አብሽ ሽታ የለውም። ሀገራችንም ያው ለብዙ ነገር እንጠቀማለን፣ ለመድኃኒትነት እንጠቀማለን። በጣም ለብዙ ነገር ይጠቅመናል። ዛሬ የአብሽና የካሮትን ቅባት አንድ ላይ mix አድርጌ እሰራላችኋለሁ። እንዴት ነው የሚሰራ የሚለውን አብራችሁኝ ሁኑ፣ አሳያችኋለሁ። አድማጮቻችን እንግዲህ ምን ምን እንደሚያስፈልገን እዚህ ጋር አሳያችኋለሁ። አብሽ አለኝ እዚህ ጋር፣ ንጹህ አጥቤዋለሁ፣ አድርቄዋለሁ። በጣም ንጹህ አብሽ ነው። ያልተቆላ፣ ያልታመሰ ምናምን ነው መሆንም ያለበት፣ ጥሬው አብሽ ነው ማለት ነው። እዚህ ጋር አንድ ካሮት አለኝ። እዚህ ጋር ካሮት ያው አንድ ይበቃኛል። እንደፈለጋችሁ መጠቀም ትችላላችሁ፣ ሁለትም ማድረግ ትችላላችሁ። እኔ ግን ይሄ በጣም ትልቅ ስለሆነ አንዱ በቂ ነው ለእኔ። እዚህ ጋር ደግሞ ሄርሜላ oil አለኝ። ይሄንንም እጠቀማለሁ ማለት ነው። እዚህ ጋር olive oil ወይንም የ green oil፣ green olive oil፣ የአረንጓዴ ንጹህ original ኡ የ olive oil ቅባት ወይም ዘይት አለኝ ማለት ነው። ይሄ ኢትዮጵያ ታገኛላችሁ። በጣም ሞልቷል። በአሁኑ ሰዓት ኢትዮጵያ ላይ ከውጭ ሀገር እየገባ በጣም እየተሸጠ ነው። ውድ ቢሆንም አለ። በጣም ፀጉርን በማሳደግ ይታወቃል ማለት ነው። እና ይሄንን እጠቀማለሁ። አይ ይሄ አናገኝም የምትሉ ከሆነ ደግሞ coconut oil መጠቀም ትችላላችሁ ማለት ነው። Coconut oil ም በጣም ቆንጆ ነው ከዚህ ጋር ሲሰራ ማለት ነው። ስለዚህ ወደ አሰራሩ እንሄዳለን ማለት ነው። በጣም በጣም ፀጉርን ያረዝማል። ይሄ ሁለቱን ነገር mix አድርጋችሁ ቅባት ከሰራችሁ ፀጉራችሁ ቁመት ብቻ ነው የሚኖረው፣ በቃ ይረዝማል። ይሄም የራሱ የሆነ በቫይታሚን የበለጸገ ነው። ይሄም በቫይታሚን የበለጸገ ነው። Okay፣ ስለዚህ ሁለቱም አንድ ላይ ፀጉራችንን እንዲረዝም ይረዳናል ማለት ነው። እዚህ ጋር መፍጫ አዘጋጅቻለሁ። እንደተለመደው ካሮቱ እፈጨዋለሁ ማለት ነው። ፍጭት አደርገዋለሁ። በጣም አሪፍ ነው ለፀጉር። በሳምንት አንድ ጊዜ ወይም ሁለት ጊዜ መጠቀም ትችላላችሁ። ቅባት ስለሆነ በጣም ለውጥ አለው። የሚገርማችሁ ነገር በጣም ነው የሚያረዝመው፣ ፀጉር ያረዝማል። ከስር እንዳይበጣጠስ ስሩ ጠንካራ ሆኖ እንዲወጣ። በዚህ ላይ ደግሞ ይሄ የካሮት ቅባትና የአብሽ ቅባት ፀጉራችን ወዲያው እንዲጠጣው ይረዳል፣ ይከፍታል። የፀጉራችንን ስር ይከፍትልናል። ይሄ የተደፈነውን የፀጉር፣ አንዳንድ ሰው ቅባት ሲቀባ ዝም ብሎ ይንሸራተታል እንጂ አይመጥም ፀጉሩ። ይሄ ለምን እንደሆነ ታውቃላችሁ? ዝም ብሎ ለምን ይንሸራተታል? ስንቀባ ፀጉራችን ለምንድን ነው የማይመጠው የሚለውን ነገር ስናይ ይሄ ቆዳችንን ይከፍተዋል። በቃ ሰተት ብሎ ወደ ውስጥ እንዲገባ ይረዳናል ማለት ነው። ፀጉራችንም በዛው ያህል አዲስ ፀጉር እንዲወጣ እንዲያድግ ይረዳናል ማለት ነው። Okay አድማጮቻችን፣ ፈጭቼዋለሁ ካሮቱን እንግዲህ ይኸው ይበቃኛል፣ ብዙ ነው። ይሄንን አዘጋጅቻለሁ። ባዶ ብልቃጥ፣ ንጹህ ብልቃጥ ነው።
ይሄንን እዚህ ውስጥ እጨምረዋለሁ ማለት ነው። Okay፣ መብራት ሄደብን። እንግዲህ ያው እንደምታውቁት ነው እዚህ ሀገር መብራት እኛ ጋር። Okay፣ ይሄንን ካሮቱን ጨምሬያለሁ ማለት ነው። ይሄንን ወስጄ እጨምራለሁ ማለት ነው። የምፈልገው 2 ማንኪያ ነው፣ ይበቃል። በጣም power አለው አብሽ። የሚገርማችሁ ነገር ይኸው እንደ ፀጉራችሁ ብዛት መስራት ትችላላችሁ። ከምንም በላይ እኔ የምፈልገው ቅባት ስትሰሩ በትንሹ ስሩ፣ አታብዙ። Okay፣ እኔ አሁን እስከ ዛሬ የሰራሁትን እየጨረስኩኝ ነው፣ ሳይታወቀኝ እጨርሰዋለሁ። በብዛት ከሰራችሁ የመሰልቸት ባህሪ ይመጣል። ስለዚህ በትንሽ ትንሹ እንደዚህ እየሰራችሁ ፀጉራችሁን በሳምንት 2 ቀን፣ በሳምንት አንዴ እንደዚህ መቀባት በጣም ፈጣን ነው ፀጉርን በማርዘም ማለት ነው። ፀጉራችሁ ወዲያው ነው የሚረዝመው። የሚገርማችሁ ነገር ለውጡን ከእለት በእለት ታገኙታላችሁ። ያለሰልሳል። ፀጉራችሁ እንዲለሰልስ፣ እንዲረዝም፣ ከስር የስር ቆዳችሁ እንዲከፍት፣ ጥርት ብሎ እንዲከፍት፣ የምትጠቀሙትን ቅባት በቃ ልክ እንደ ምግብ እንዲወስደው ይረዳናል ማለት ነው። Okay፣ አሁን እዚህ ጋር ምን እጠቀማለሁ? Olive oil እጠቀማለሁ ማለት ነው። እኔ እዚህ ጋር okay፣ Olive oil እጠቀማለሁ ማለት ነው። አላበዛውም፣ ይበቃዋል። ምክንያቱም ካሮቱና አብሹ የራሱን የሆነ ቅባት እንዲተፋ ስለምፈልግ አላበዛውበትም። ይኸው በትንሹ ነው የጨመርኩት ማለት ነው። ወስጄ እዛ ጋር ውሃ እያፈላሁኝ ስለሆነ እዛ የፈላ ውሃ ውስጥ እከተዋለሁ ማለት ነው። አድማጮቻችን፣ እዚህ ላይ ከትቼዋለሁ። ውሃው እየሞቀ ነው ማለት ነው። እዚህ ውስጥ ጨምሬዋለሁ። Okay፣ እዚህ ውስጥ አድርጌዋለሁ። ጋዙን ቀነስ አድርጌ አንተከትከዋለሁ ማለት ነው ውሃውን። ከዛ እናያለን ማለት ነው አብረን። በጣም አሪፍ አሪፍ የሆነ ቅባት ይወጣልናል ማለት ነው። እንግዲህ አብራችሁን ሆኖ አያችሁት አይደል? ትክትክ እያለ ነው ውሃው። ቀስ አድርጌ ነው ጋዙን እንትን ያደረኩት። በጣም አሪፍ ቅባት ነው የሚወጣልን። መስነፍ የለባችሁም። በርቱ በርቱ፣ አትስነፉ ነው የምለው እኔ በቃ። ይሄ አሁን ፀጉር ያረዝማል፣ ቁመት እንዲጨምር ያደርጋል። በጣም አሪፍ ነው። በሳምንት ሁለቴ ከቻላችሁ አንዴ ያዘጋጃችሁትን በዚህ መልኩ ከሰራችሁ በሳምንት ሁለቴ ተቀቡት። አስቀምጣችሁ ውስጥ ውስጡን መቀባት ብቻ ነው። Okay፣ በጣም አሪፍ ነው። አብሽም የራሱ የሆነ ቫይታሚን አለው። ካሮትም የራሱ የሆነ ቫይታሚን አለው። ፀጉርን በማሳደግ ይታወቃል ማለት ነው። በጣም ቆንጆ ቅባት ነው የሚሆነው። እንግዲህ እየፈላ ነው ማለት ነው። አያችሁ፣ እየተንተከተከ ነው። ይሄኛው እንትን እያለ ነው። በጣም ሞቋል ጠርሙሱ ማለት ነው። አሁን መንካት ራሱ ይከብዳል በጨርቅ ካልተነካ በስተቀር። ስለዚህ በዚህ መልኩ ለቤታችሁ የአብሽና የካሮትን ቅባት ሰርታችሁ ፀጉራችሁን መንከባከብ ትችላላችሁ። ትልቁ main point የምመክራችሁ ነገር አትስነፉ፣ በጣም አትስነፉ። በቃ ወጥራችሁ ፀጉራችሁን ተንከባከቡ። ዊግ ከመጠቀም፣ extension ከመጠቀም፣ ኮፍያ የተጠቀሙ ፀጉርን ከመምለጥ የትኛው ይሻላል? የተፈጥሮን ውበት የመሰለ ነገር የለም። እግዚአብሔር እስከሰጠን ድረስ የራሳችንን የተፈጥሮ ጸጋ እየተንከባከብን more የበለጠ ውብ መሆን እንችላለን ማለት ነው። ስለዚህ ለዊግ የምታወጡትን፣ ለኮፍያ፣ ለ human hair ምናምን የምታወጡትን ወጪ በእንደዚህ አይነት ነገር ላይ ወጪ አውጥታችሁ ፀጉራችሁን ብትንከባከቡት የት በደረሳችሁ። ስለዚህ እህቶች የምመክራችሁ ያንን ነገር ነው። በራሳችን በተፈጥሮ ፀጉር ውብ መሆን እንችላለን። እንንከባከብ ፀጉራችንን እላችኋለሁ። አሁን ውሃው እየፈላ ነው። Okay፣ ጋዙን አጥፍቼዋለሁ እኔ። Okay፣ ተመልሼ እመጣለሁ ማለት ነው። ከ5 ደቂቃ ከ10 ደቂቃ በኋላ ሲቀዘቅዝ እመጣለሁ ተመልሼ። አድማጮቻችን ተመልሼ መጥቻለሁ። እንግዲህ እዩት፣ ቅባቱን አያችሁት እንዴት እንደወጣ። አጠለዋለሁ ማለት ነው። እዚህ ላይ እጨምረዋለሁ። አጠለዋለሁ፣ አጥልየዋለሁ። አሁን እንትኑ ላይ okay፣ ከኔ ጋር ሆኖ አያችሁት የወጣውን ቅባት color ኡን ቀይሮ ነው። ትንሽዬ ነው olive oil የተጠቀምኩት፣ አያችሁት አይደል? እናጠለዋለን በዚህ መልኩ። ከፈለጋችሁም ጨርቅ መጠቀም ትችላላችሁ፣ ግን እኔ ይሄን እጠቀማለሁ ስለማያፈስ። Okay። ቅባቱ እንደዚህ እያደረግን እንዲተፋው እናደርገዋለን ማለት ነው። Okay፣ አሁን ምንም የለውም። ትንሽ ይበቃናል። Okay። አያችሁ የወጣውን ማለት ነው። ድርቅ ብሎ ነው የወጣው። ተፍቶታል ቅባቱን በአጠቃላይ። ይሄንን Okay፣ ይሄንን ደፍቼዋለሁ። ስለዚህ ይችን ብልቃጥ አዘጋጅቻታለሁ ማለት ነው። እዚህ ላይ እጨምረዋለሁ ማለት ነው። Okay፣ አያችሁት እንዴት ወፍሮ እንደወጣ እዩት፣ እዩት፣ እዩት። Color ኡን ቀይሮ እንዴት ወፍሮ እንደወጣ። አብሹ ራሱ አያችሁ የራሱን የሆነ ቅባት ትፍት አድርጓል ማለት ነው። እዩት፣ በጣም አሪፍ ቅባት ነው የሆነው። በጣም ከጠበቅኩት በላይ። ይሄ ታዲያ ለፀጉር ምግብ ነው፣ ምግብ ነው ማለት ይቻላል። እዩት። ከዛ ይሄንን የፊት ለፊት ፀጉራችን የግንባር ላይ ያለው ፀጉራችን እንዳይበጣጠስ ይረዳናል ማለት ነው። ይሄንን እንጨምርበታለን ማለት ነው። Okay፣ አሁን እንቀባለን። አድማጮቻችን እንግዲህ ይኸው ይሄን የመሰለ ቅባት ነው የወጣው። አያችሁት ውፍረቱን፣ color ኡን በጣም አሪፍ ነው። እዩት፣ እዩት እንዴት color ኡ ራሱ እንዴት ቢጫ እንደሆነ ባንዴ። አብሹ የራሱን ቅባት ተፍቷል። ካሮቱም የራሱን ቅባት ተፍቷል። ትንሽዬ olive oil የጨመርኩት አይታችሁታል። ይሄን ውስጥ ውስጡን ፀጉራችሁን መቀባት ነው የእናንተ ስራ። Okay። እዚህ ጋር ለምሳሌ እዚህ ጋር ፀጉራችን ምክንያቱም የእንትን ቅባት ስለጨመርኩበት ሽታ የሚባል የለውም። የሚገርማችሁ ነገር ብዙ ጊዜ አብሽ ሽታ አለው ትላላችሁ። ሽታ የለውም። አብሽ ሽታ የሚኖረው እንትን ሲሆን ብቻ ነው፣ ሲታመስ ነው፣ ወይም ስትቆሉት ሽታ ሊኖረው ይችላል። ከዛ ውጪ ሽታ የለውም። Okay፣ በዚህ መልኩ ትቀቡታላችሁ፣ መሳጅ ታረጋላችሁ ማለት ነው። ፀጉራችሁን መሳጅ አድርጉት ውስጡ እንዲገባ። የምትቀቡትም ውስጥ ውስጡ ነው በነገራችን ላይ okay፣ ውስጥ ውስጡ ነው የምትቀቡት። Okay፣ ውስጥ ውስጡን ቀቡት። እንግዲህ በዚህ መልኩ ሰርቼላችኋለሁ። በሳምንት ሁለቴ በመጠቀም ይኸው ጥጄ ማለት ነው። በሳምንት ሁለቴ በመጠቀም ፀጉራችሁን ማሳደግ ማርዘም ትችላላችሁ። በጣም ነው የሚያሳድገው። በአጭር ጊዜ ውስጥ ለውጥ ታገኙበታላችሁ። በተረፈ ቻናሌን subscribe በማድረግ አበረታቱኝ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ነገ በአዲስ ቪዲዮ እስከምንገናኝ bye።